አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የእግዚአብሔርን ፈቃድ የሚያስብ ሰው ለሶስት ነገሮች መዘጋጀት መቻል አለበት። ነገሩ ሊሆንም ይችላል ብሎ ሊዘጋጅ ይገባል። ነገሩ ላይሆንም ይችላል ብሎ ሊዘጋጅ ይገባል። ነገሩ ደግሞ ጊዜውን ጠብቆ ሊመጣ ይችላል ብሎ ሊዘጋጅ ይገባል። ለእነዚህ ለሶስት ነገሮች ይዘጋጃል። ነገር ግን እነዚህ ሶስት ነገሮች በሕይወት ይሆናሉ ማለት ባይሆን ያዝናል ማለት አይደለም። ቢሆን ከፍተኛ ደስታን ይደሰታል ወይም ደግሞ ቅጥ ባጣ ነገር ውስጥ ይጠፋል ማለት አይደለም። እግዚአብሔር እነዚህን ሶስቱን ነገሮች በሕይወታችን እንዲሆኑ ሲያደርግ፣ እንዳይሆን ሲያደርግ፣ እንዲሆን ሲያደርግ፣ ጊዜውን እንዲጠብቅ ሲያደርግ እኛን በሚጠቅመን ለእኛ በሚረባን ነገር በማሰብ ነው።
እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ። የሚወደውን ልጁንም ወደ አንቺ ላከ። አንቺን የወደደ እግዚአብሔር አብ ቅዱስ ነው። በማኅፀንሽ ያደረ ወልድ ዋሕድም ቅዱስ ነው። ያጸናሽ የጽድቅ መንፈስ ጰራቅሊጦስም ቅዱስ ነው።
ሰላም ሰላም ውድ ቤተሰቦች እንደምን አላችሁ? ዛሬም እንግዲህ እንደተለመደው የተለያዩ ኦርቶዶክሳዊ ትምህርቶችን እንድንማማርና ኦርቶዶክሳዊ መረጃዎችን ላጋራችሁ የተመረጡና ወቅታዊ አዳዲስ መረጃ ያላችሁን ቪዲዮዎች ይዤላችሁ መጥቻለሁ። በ2018ም እንግዲህ ከተለያዩ የሃይማኖት አባቶች ብዙ መልእክቶች እየደረሱን ይገኛሉ። እኛም እንግዲህ በ2018 ከፊታችን ብዙ ፈተናዎች ሊያጋጥሙ ስለሚችሉ ሁላችንም ኦርቶዶክሳውያን የአባቶቻችንን ትእዛዝ በማክበርና በመተግበር ግዴታችንን ልንወጣ ይገባል። የዛሬ ቪዲዮአችንም እንግዲህ ሙሉ ለሙሉ ትኩረቱን የሚያደርግ በእነዚህ መረጃዎች ዙሪያ ነውና ቪዲዮ like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛ በፊት ግን እንደ መግቢያ እንዲሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ እንደ መክፈቻ ያክል ያደረጉት ጸሎት አለ። እሱን እንመልከትና ወደ መረጃዎቹ እናልፋለን።
አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እሺ፣ አሁን ደግሞ ከተለያዩ የሃይማኖት አባቶች በ2018 ዓመተ ምህረት ምን ማድረግ እንዳለብንና ምን አይነት መልእክት ለእኛ ለኦርቶዶክሳውያን እንዳስተላለፉ አንድ በአንድ እንመልከት። በቅድሚያ አባ ገብረ ኪዳን ያስተማሩን ትምህርት እንመልከትና ከዛም ሌሎች አባቶች ምን እንደሚሉ እናያለን።
ሲነጋ መከራ እንዳይወርድብን ሁሉ በመጠን ይሁን፣ ሁሉ በልክ ይሁን። እዚያ ውስጥ ደስታ አትፈልጉ። ግብረ ሰዶማዊነትን ግፍን ያመጣው ደስታን ያለመጠን መፈለግ ነው። ደስታን ማደን ነው። ቁጭ ብላችሁ አሁን ረሃብ አለ፣ በየቦታው ደም እየፈሰሰ ነው። ግን ቁጭ ብላችሁ ጃምቦ ሀውስ ቁጭ ብላችሁ የምታመሹ ወንድሞቻችን፣ የዚህ ዘመን ወጣት ሲያወራ ምን ይላል? በሰላም ነው ይላል። ነውር አይደለም? ነውር ነው። ባህር ዳር ላይ አሁን እውነት የሚሰከርበት ጊዜ ነው? አይደለም፣ አይደለም። በእውነት ጅል ይመስል እንዲያው ሰውዬ ነው አሉ።
ከጓደኛውን ጋር መንገድ ሲወዱ ሲሄዱ ውሎ መንገድ ላይ ተኝተው ጅብ መጣና ቀጫም አረገዋሉ እግሩን ቀርጫውጫው ሲያደርግ ዘራፍ አለ ያኛው። አንተ ተው የኔን እግር ነው እንዳታስፈጀኝ አለ። እግሩን እየበላው የጅል ነገር አለው መስሎታል፣ እንዳታስፈጀኝ ይላል። ምን እያደረገው ነው? እንዲሁ እኮ እግሩን እኮ ነው። ሰው በየሞታው በየሞታው በየቦታው እየሞተ ደም እየፈሰሰ የሰው ልጅ እንደ ዶሮ እየታነቀ እንደው አሁን ይሰከራል? ኧረ ነውር ነው። እውነቴን በልክ ቢሆን አይሻልም? ተው እስቲ ውሃ ጠጡ። ምን ይሆናችኋል? እስቲ ከዛሬ ጀምሮ የምትጠጡ ሰዎች ውሃ ጠጡ። ምን ይሆናችኋል?
ጸሎት የማያቋርጥ ሰው በእግዚአብሔር የጸና ግንብ ውስጥ ነው የሚኖር። እብሎ ለእግዚአብሔር ምስካዬ አንተ ያለ ቅዱስ ዳዊት ለጊዜ እግዚአብሔርን አንተ አምባዬ ነህ እለዋለሁ። እዚያ ዋሻ ውስጥ የገባን ማንም ሊነካው አይችልም። ከዋሻ ውስጥ የተሰማራን አርበኛ ስቦ ማውጣት አይቻልም። እግዚአብሔር የሕይወት ቅጥር ነው። ወበአምላኬ የተአደዋ ለአረፍት እንዳለ እግዚአብሔር ዘያረቶን ከመሐየል ለእገሬ እግሮችን እንደ በሆር የሚያበረታቸው እሱ ነው። ለመዋጋት የሚያፈጥነን ኃይል የሚያስታጥቀን ለመሰወር የሚሰውረን እግዚአብሔር ነው። ስለዚህ አጋንንት የመጀመሪያም የመጨረሻም ትግላቸው ሰዎች ጸሎት እንዲያቋርጡ ማድረግ ነው። ጸሎት አቋርጦ እንዲያውም አቡነ ሽኖዳም ያሉትን ነገር አለ። ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይሻላል ይላሉ። ሳይጸልዩ ከማገልገል ሳያገለግሉ መጸለይ ይሻላል። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ ነው። እውነቴንም ነግራችሁ አጋንንት ከኛ እንዲርቁ ምን እናድርግ ካላችሁኝ የመጀመሪያ ጸሎትን አለማቋረጥ የመፍትሄ ሁሉ መጀመሪያ እዩት። ጸሎታችን እንድናቋርጥ ሰይጣን የማያደርገው ነገር የለም። የኛን ነፍስ እንኳን ነፍስ ብሏት ሲፈትናት እንደው ይገርመኛል። ቁም ነገር ብሏል። ደህና ቁጭ ብለን የዋናውን ሰዎች ትንሽ እንደው አቡነ ማለት ስንጀምር ደህና ዋላችሁ የሚል ሰው ይመጣል። እንዲሁ ግርም ነው የሚያደርገው እኮ እኔ እኮ እንዲህ ይረቅብኛል አለ ተሜ። እንዲህ ይገርማል እኮ እንደው ምንም ብቅ ያላለው ሰው የዚያች ሰዓት ነው ሰው እንዲመጣ የሚያደርገው ማለት ነው። ስራዬ ብሎ ማታ እንድናመሽ ማድረግ የሌሊቱን ጊዜ ለመሻማት ሌሊት ቶሎ እንዳንነሳ ማታ ስናወራ እንድናመሽ ማድረግ እጅጉን እጅጉን ሰይጣን የሚሰራበት ጸሎት ማስቀነስ ነው። እንደገና ደግሞ ጸሎት እንድናቋረጥ የሚያደርገን በምን ይመስላችኋል? የጸሎት ውጤት ምንድን ነው ነው? እስከዛሬ ጸልያችሁ ያመጣችሁት ምንድን ነው በማለት ተስፋ በማስቆረጥ ጸሎታችን እንድናቋርጥ ያደርገናል። እግዚአብሔር መቼ ለምንኸው ሰምቶ ያውቃል? መቼ አድርጎልህ ያውቃል? አትድከም ይላል ደግሞ አትድከም። አሁን እንደውም ደግሞ ሰይጣን እንደውም አንዳንድ ጊዜ ምን እንደሚያደርግ ታውቃላችሁ? አሁን እየተገለጠ በተለይ መነኮሳትን እኔ ምዕመናን በዚህ ፈተና ሲፈትን እንደው ሰይጣን ምን የሚምረው ሰው የለም እላለሁ። መነኮሳትን ይሄድና ለበቁት ተገልጦ ነው፣ ላልበቁት ደግሞ በህሊናቸው ይመጣና ይኸው እኔ ሌትም ቀንም እፈትናለሁ፣ ክርስቶስ ታዲያ ከሰማህ አይረዳህም ይላል። እና ምን ሊያደርግልህ ነው የምትጸልይ? ዝም ብለህ አርፈህ ቁጭ በል ይላል ማለት ነው። መድኃኒቱ ነው እኮሽ ባይረዳኝም አንተ እንዲሁ ለኔ ሐሳብ ያደረግህ ማን ነው ነው መልሱ። አይርዳኝ ተው ዝም ብለህ ግን እንደው አሁን አንተ ከመቼ ዕለት ወዲህ ነው ሐሳቢ ሆነህ የምታውቀው ነው? አዳምና ያሰብክለት ለማን ስታስብ ነው የምናውቅ? መልሱ ይሄ ነው። በቃ መመለስ ያለባችሁ እግዚአብሔር መቼ ሰምቷችሁ ያውቃል የሚል ጥያቄ ከመጣባችሁ እና ምን አገባህ ነው። እውነቴን ነው የምነግራችሁ ማለት ነው። እንዲያው ባይሰማኝ እንኳን መቼም ከእግዚአብሔር አንተ አትሻለኝ። ባይሰማኝ ራሱ በቃ እግዚአብሔር ደግሞ ለምን እንደማይሰማ ነግሬያችኋለሁ ቅድም። ሁሉ በአንድ ጊዜ አይሰጥም፣ የማይረባንንም ልንለምን እንችላለን።
መልእክቱንም እንግዲህ እንደሰማነው ሁላችንም ኦርቶዶክስ ነገ ዛሬ ሳንል ይህንን መልእክት ዛሬውኑ መተግበር አለብን።
እስኪ አሁን ደግሞ በትናንትናው ዕለት አንድ ተመልካች የላከልን ቪዲዮ አለ። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስተምራል ብዬ ስላሰብኩ እሱን ቪዲዮ ይዤላችሁ መጥቻለሁ። እንመልከተው።
ሽሮ ይቅርብህ፣ ስጋ ልጋብዝህ፣ ስጋ ልጋብዝህ።
ዛሬ ጦም አይደል?
ይሁና፣ እርቦ አይደለ?
አንተም ክርስቲያን እኔም ክርስቲያን።
እኮ ታዲያ ከራበ ምንም
ዛሬ እኮ ስላሴ ነው። አንተ እኔም እኮ ይኸው ዛሬ በሮቡ ስጋ እንበላለን እንዴ? አንተና እኔ።
እስኪ
ስላሴን መድኃኒዓለምን።
ስለዚህ አሁን ምን ልጋብዝ?
ሽሮ ነው የምበላው።
አሜን። ሽሮ አልጋብዝም። በቃ ነገ አንድ ላይ ምሳን ትበላለህ።
ስላሴ ነው።
ነገ አንድ ላይ ምሳን ትበላለህ።
መድኃኒዓለምን እርቦኛል።
እስከ ነገ መቆየት ያቅታል።
ዛሬ ደግሞ ስላሴ ነው።
እስከ ነገ መቆየት ያቅታል።
ኧረ ዛሬ ስላሴ እግዚአብሔር እበላለሁ። እኔ ባህር ዳር ልጅ እንዴት በጾሙ ደግሞ ስጋ አልበላም። ያማረ ድርሻ።
የፈለገ ይምጣ።
ደመናውን ስታዩ ምን ይታያችኋል? ይህ ነገር በርካቶችን አስገርሟል፣ አስደንቋል። ደመናውን እንደምታዩት እንግዲህ የኢየሱስ ክርስቶስን ምስል ይመስላል። ይህንንም በርካታ ሰዎች እንግዲህ ቀርጸው እዚህ ቲክቶክ ላይ ለቀውት ቪዲዮም እንግዲህ በሚሊዮኖች ታይተዋል።
ነገ የለንም የለንም፣ ዛሬ ነው። እኔ አንዳንድ ጊዜ አብያተ ክርስቲያናትን እየገዛን እኛ ስንገባበት ግርም ይለኛል። አንድ ሶስት አራት ቦታ ሄጄ አይቻለሁ። ወደ ሌላ state እኛ የሌሎችን ቤተ ክርስቲያን ገዝተን እኛ ስንገባበት ለምንድን ነው የሸጡት ብዬ ነው የምጠይቀው። ለምንድን ነው የሸጡት? እኛ እንዴት ልንገዛ ቻልን? ምን በጣም ሀብታሞች ሆነን ብር አትረፍርፈን ሰጥተናቸው ነው? ለምን ሸጡ? እኛ ለምን ገዛን ብዬ ራሴን ስጠይቅ እነዚህ ሰዎች በየቦታው በየፌርማታው አብያተ ክርስቲያናትን ሰርተው ነበር ድሮ። ለምን? እንደኛ ብዙ ስለነበሩ፣ በጣም ብዙ ስለነበሩ፣ አማኞች ስለነበሩ በየቦታው ብዙ አብያተ ክርስቲያናትን ሰርተው ዛሬ ላይ ግን ትውልድ መተካት ስላልቻሉ፣ ልጆቻቸውን ማብቃት ስላልቻሉ ተነጠቁና ልጆቻቸውን አጡ። እነሱ ወደ መቃብር ሲገቡ ባዶ ቀረ ማለት ነው ቤት። ጀርመን ሀገር ላይ በነገራችን ላይ ልጆችን ጀርመኖች ያሳድጉ የምታቀብጡት የለም። በስነ ስርዓት ነው የሚያሳድጓቸው። በስነ ስርዓት በአይን ነው የሚግባቡት ልጆቻቸው በእውነት። እና ስለ ቤተ ክርስቲያን በ1 ብር ሸጠዋል። በ1 ዩሮ ቤተ ክርስቲያን ውሰዱ ብሎ መስጠት ስለማይፈቀድ ገብቷቸዋል። ትውልድ ሊጠይቅ ይችላል። ምን ተደር ማን ስጧል? እንዴት ይሰጣል? ትውልድ ሲኖር አይደል? በእርግጥ ጠያቂው ግን ሕግ ስለሆነ በ1 ዩሮ ወረቀቱ ማለት ነው፣ ፋይሉ ወረቀቱ ስንት ብር ያወጣል? ይህን ያህል የሚበዛ ወረቀት ስንት ብር ያወጣል? አስቡት። ወረቀቱ እኮ ከእንትኑ በላይ ነው ዋጋው። ግን እዛ ላይ የሚፈራረሙት በስነ ስርዓት የመጨረሻ የተሸጠው በስንት ብር ነው? በ1 ዩሮ። ለዚህ ደረሱ። የውላችሁ እኛ ዛሬ ገዝተን ልጆቻችንን የማንተካ ከሆነ እኛም ይሄ ዕጣ ነው የሚደርስብን። ልጆቼ በርቱ፣ ትለፋላችሁ፣ ትደክማላችሁ፣ ይቀራል፣ ይሰራ፣ እንተካ፣ ልጆቻችን ላይ እንስራ።
የእግዚአብሔርን ፈቃድ የሚያስብ ሰው ለሶስት ነገሮች መዘጋጀት መቻል አለበት። ነገሩ ሊሆንም ይችላል ብሎ ሊዘጋጅ ይገባል። ነገሩ ላይሆንም ይችላል ብሎ ሊዘጋጅ ይገባል። ነገሩ ደግሞ ጊዜውን ጠብቆ ሊመጣ ይችላል ብሎ ሊዘጋጅ ይገባል። ለእነዚህ ለሶስት ነገሮች ይዘጋጃል። ነገር ግን እነዚህ ሶስት ነገሮች በህይወት ይሆናሉ ማለት ባይሆን ያዝናል ማለት አይደለም። ቢሆን ከፍተኛ ደስታን ይደሰታል ወይም ደግሞ ቅጥ ባጣ ነገር ውስጥ ይጠፋል ማለት አይደለም። እግዚአብሔር እነዚህን ሶስቱን ነገሮች በህይወታችን እንዲሆኑ ሲያደርግ፣ እንዳይሆን ሲያደርግ፣ እንዲሆን ሲያደርግ፣ ጊዜውን እንዲጠብቅ ሲያደርግ እኛን በሚጠቅመን ለእኛ በሚረባን ነገር በማሰብ ነው። የሰው ልጅ ነገሮችን ሲያደርግ ምናልባት የቆመበትን ሰዓት ብቻ አስቦ ዛሬን ብቻ ለመኖር አስቦ ሊሆን ይችላል። እግዚአብሔር ግን ለእኛ ሲያደርግ ትላንታችንንም አይቶ ዛሬያችንንም ተደግፎ ነጋችንንም ተመልክቶ ነው። ለሁሉም ጥቅም የሚሰጠንን፣ የሚባርከንን፣ የሚቀድሰንን፣ የሚያሻግረንን ሐሳብ ነው የሚያደርግልን። ስለዚህ በህይወታችን ነገሩ ቢሆንም ነገሩ ደግሞ ባይሆንም ነገሩ ደግሞ ጊዜም ቢጠብቅ እግዚአብሔር ለእኛ ከእኛ በላይ ያስባልና የእግዚአብሔር ፈቃድ መልካም የሆነውን ነገር ያደርግልናል። ስለዚህ በሁሉም ውስጥ ብንገኝ የእግዚአብሔር ፈቃድ ለእኛ ጥቅም አለው ማለት ነው። ለኛ የሚጠብቅ ነው ማለት ነው። ነገሩ ሆኖ የሚያጠፋን ከሆነ ያስቀረዋል። ነገሩ ሆኖ ደግሞ እኛ ልጆቹ የምንደሰትበት፣ ህይወታችን የሚያበራበት፣ ደስታችን የሚቀጥልበት ከሆነ ያደርገዋል። እንዲሁ ጊዜውን መጠበቅ ካለበት እስክንበስል፣ እስክንሻሻል፣ እስክንማር ነገሩ ሲሆንልን ደግሞ በጥሩ ሁኔታ እንድንይዘው እግዚአብሔር ጊዜውን ያስጠብቃል። የእግዚአብሔር ፈቃድ በእነዚህ ውስጥም የተደገፉ መሆናቸውን ማሰብ መቻል አለብን። ስለዚህ በሶስቱም መልኩ ቢሆኑ እግዚአብሔር ደስታችንን አይነጥቀንም፣ መልካም የሆነ ደስታን ይሰጠናል። ሰላማችንን አይተውብንም፣ ሰላማችንን ያቀብለናል። ሐሳባችንን ደግሞ አይበርዝብንም፣ ሐሳባችንን ያስተካክልልናል።
ትዕቢት የኃጢአት ሁሉ ራስ ናት። አንተ ብትዘሙት፣ ብትሰርቅ፣ ምን ብትል ሰው ቢመክርህ ትመለሳለህ። ትዕቢተኛ ግን መቼም አይመለስም። ስለዚህ እግዚአብሔር ስለሚወድህ ገብቶሃል፣ ስለሚወድህ ድክመትህን አይደብቅብህም፣ ግን ትጋትህን ያሻሻልከውን ነገር ደግሞ ይደብቅብሃል። ምክንያቱም ድክመትህን ትተህ ያንን ማየት ከጀመርክ ራስ ከፍ እያልክ ነዋ። የሆነ ሳለ እግዚአብሔርም ሲልህ ማንንም አትሰማም።
ወደ ተሻለው ድክመት ነው።
አዎ፣ ሳጥናኤል እኮ አሁን ልክ እንዳልሆነ ሳይቀርቶ ነው። Ego እኮ ነው፣ በቃ ትዕቢቱ ነው የማይመለሰው እንጂ እኮ እሱ እንዳልፈጠረው እኮ የዛኔው ነው ያወቀው። የዛኔው እሱ ፈጣሪ እንዳልሆነ እኮ ገብቶታል። ግን እስካሁን አለ ይዞት ትዕቢቱ እና እንደዛ እንዳትሆን ነው እግዚአብሔር የሚጠብቅ። ስለዚህ ዝም ብሎ መቀጠል፣ ቢያንስ በ process ኡ መደሰት፣ ክርስቶስን በመፈለግ ውስጥ መደሰት ገብቷል። ትወድቃለህ፣ ትነሳለህ፣ ትወድቃለህ፣ ትነሳለህ። እሱ ነው መደሰት ያስፈልጋል። በቃ በቃ አንተን ለማግኘት ብዬ የሄድኩበት መንገድ ነው ትላለህ። የሆነ ነገር እንኳን ባይሰማ፣ የሆነ ነገር እንደጨመርክ ባይሰማ፣ እግዚአብሔር ደግሞ የሚገርመው ያለ ተስፋ ደግሞ አይተውም። እኔ በጣም ይገርመኛል። ኦግስቲን እቀርብሃለሁ ኃጢአቴ ታርቀኛለች፣ እቀርብሃለሁ ኃጢአቴ ታርቀኛለች ይልና በቃ ተስፋ ቆርጬ ልተው ስል ደግሞ የሆነ ቀን ያቀመስከኝ ፍቅርህ ትስበኛለች ይላል። ገብቷል። ትሄዳለህ፣ ድክመት ያርቃል፣ ኃጢአትህ የልማድ ኃጢአትህ ይጥልሃል። ምን ትላለህ? ከዛ ሄጭ ልትል ስትል የሆነ ቀን ደግሞ አበርትቶ ያውቃል። የሆነ ቀን ንስሐ ገብተሃል፣ የሆነ ቀን ስጋ ወደሙን ተቀብለሃል። ሁላችንም የበረታንበት እግዚአብሔርን ለመምሰል የተጋንበት የሆነች ህይወት ክፍል አለችና እሷ ተስፋችን ናት። አየህ፣ okay ይቻላል ማለት ነው እንደዛ። እሱንም ደግሞ አንድ ጊዜ ተውሃለሁ ደግሞ በደንብ እንድትበረታ ያደርጋል። ከዛ ወደክ፣ በውድቀቱ ድክመት ይሰማል፣ ግን በተስፋ ትቀጥላለህ። ያችን የድሮ ከፍታን በቃ እያየህ ትሄዳለህ። ግን ሁሉ ጊዜ መታገል፣ መጽናትና መታገስ በጣም አስፈላጊ ነው።
ሰሚነሽ ኪዳነ ምሕረት ረዳችኝ። ራዋ ኑሐሚን እባላለሁ። ከባለቤቴ ጋር ቤት ውስጥ በተፈጠረ አለመግባባት እንጋጭና እሱም ይመታኛል። እናም ራሴን ስቼ ከወደቅኩ በኋላ ቀኑ መሽቷል። ስነቃ ከወገብ በታች ያለው አካሌ paralyze ሆኗል። እናም የሰፈር ሰዎች ተደናግጠው ጥሩነሽ ቤጂንግ ሆስፒታል ይወስዱኛል። እግሬም ወገቤም በፍጹም አይሰራም ነበር። ዶክተሩ በደረቅ መርፌ ሁለቱንም እግሬን ደጋግሞ ቢወጋኝም ሊታወቀኝ አልቻለም። ምንም አይሰማኝም። በዛ ላይ ነፍሰ ጡር ስለነበርኩ ምንም አይነት መድኃኒት ሊሰጡኝ አልቻሉም። ከሳምንታት የሆስፒታል ቆይታ በኋላም እቤት ሆኜ በቀጠሮ እንድመላለስ ነገሩኝ። ስለ ህመሙ ምንም ነገር ሳይነግሩን ከዛ ለግል ሐኪም ቤት ውጤቱን ላክን። የዲስክ መንሸራተትና የነርቭ ጉዳት እንዳለ ነገረን እና ወገቤን surgery መሰራት እንዳለብኝ ነገረኝ። እግሬም ወደ ቦታው ለመመለስ ዓመታት ይፈጅ ነበር። ከዕለታት አንድ ቀን ኪዳነ ምሕረት እናቴ አንቺ ማሪኝ አልኳት። ብቻዬን ቤት ውስጥ ሆኜ ተኝቼ በከፋ አለቀስኩ። ከወራት የአልጋ ላይ ቆይታ በኋላም ባለቤቴ ውሰደኝ ብዬ ለምኜ እሁድ ቀን አዝሎ ወሰደኝ። ቦታው ስደርስ ማሪኝና ልሂድ የሚለውን መዝሙር እያለቀስኩ እየዘመርኩ ተሸክሞኝ ገባው እና የማር እምነቷን በተቀባው አንድ ሰዓት ባልሞላ ጊዜ ውስጥ እግሬን ኃይለኛ ህመም ተሰማኝ እና ቆሜ ተመለስኩ። ካረዘምኩት ይቅርታ። እምኖረው አቃቂ ነው። 21 ዓመቴ ነው። ራሴን ችዬ መጸዳዳት አልችልም ነበር። እሷ ግን ረዳችኝ ስትል ባለታሪካችን ይህን ምስክርነት ልካልናለች። በሃይማኖታቸው ምክንያት ንጹሐን ሰዎች ይገደላሉ፣ እኛም እንዘግባለን። ነገር ግን የሚያሳዝነው ማንም መፍትሄ የሚሰጥ ሰው የለም። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ የታጠቁ ኃይሎች በንጹሐን ሞትና የአካል ጉዳት ማድረሳቸውና ጥቃቱ መደጋገሙን የወረዳው ቤተ ክህነት ለቲክቫህ ተናግሯል። በወረዳው እንደቶ 01 ቀበሌ መስከረም 5 ቀን 2018 ምሽት 4 ሰዓት ገደማ ታጣቂዎች ባደረሱት ጥቃት ሁለት ንጹሐን ሲገደሉ አንድ ቆስሏል ሲሉ ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ የወረዳ ቤተ ክህነቱ አካል ነግረውናል ብሏል ቲክቫህ። በቅርቡ የታገቱት ሶስት ሰዎች ገንዘብ ተከፍሎም አልተለቀቁም ሲሉ አክለው ሶስት ሰዎች የታገቱት 2017 ዓ.ም ሰኔ መጨረሻ እንደሆነ፣ በነሐሴም ሁለት ሰዎች በታጣቂዎች ጥቃት መገደላቸውን አስታውሰዋል። ሰሞኑን ከተገደሉት መካከል አቶ ከበደ ማሞዬ አንዱ መሆናቸውን ጠቅሰው ቤተክርስቲያኒቱን ለብዙ ዓመታት በጸሐፊነት ሲያገለግሉ የቆዩ ናቸው። የሟች ጎረቤት ወይዘሮ አበሬ ስዩምንም ታጣቂዎቹ ቤት አመላክችን ሲሏት እምቢ ብላ ስትጮህ ነው የገደሏት ብለዋል። አብሯት የነበረ የ14 ዓመት ልጇንም መተውታል ሲሉ ተናግረዋል።
ዮኒ ማኛ እና አንድ ሰውዬ ትናንትና live ላይ ሆኖ ስለ ኦርቶዶክስ ማርያም፣ ስለ ድንግል ማርያም ስዕል እያወሩ ነበረ። ራሴን እንደፈለግኩኝ በአማርኛ መግለጽ ስለማልችል በምችለው ያህል ነው ማወራው። ኦርቶዶክስ በስዕሉ፣ በድንግል ማርያም ስዕል፣ በመላእክቶቹ ስዕል ወይም በእግዚአብሔር ስዕል ተመርቶ ሳይሆን ስዕሉ መጀመሪያ በሉቃስ ወንጌል ላይ ይገኛል። የማርያም ስዕል በእግዚአብሔር አሳይቶት እንደሳለ ማለት ነው ይገለጻል። ሌላ ደግሞ ያ ስዕል በቤታችን ውስጥ የምናደርገው፣ በቤተ ክርስቲያን ውስጥ የምናደርገው በረከትን፣ መንፈስ እንደዚህም መጥፎ መንፈስን እንዲጠብቅ፣ ስዕሉ አይደለም የሚጠብቀን መንፈሳቸው፣ ግን መንፈሳቸውን ስለማናይ ስዕል ይደረጋል። እንደዚህ ለግድግዳ ከምንጸልይ፣ ምንም ሳይታየን ከምንጸልይ ተብሎ ነው እንጂ ስዕሉን አምነንበት ወይም ስዕሉ በቃ ከስዕሉ ውስጥ የሚወጡ አድርገነው አይደለም። ሌላ ደግሞ ፕሮቴስታንት ሲባል የተጀመረው በ16 century ከ Roman Empire Catholic Church ተነጥሎ ነው የተጀመረው። ሲጀመሩም የካቶሊክን አስተሳሰብ፣ የካቶሊክን እምነትን በፖለቲካም በቸርቹም ምክንያትም ተነጥሎ የተጀመረ ነገር ነው። ስሙ ለዚህ ነው ፕሮቴስታንት የተባለው፣ protest ስላደረጉ ማለት ነው። ስለዚህ ይሄ ምንድን ነው የሚለው? መጽሐፍ ቅዱሱ ሲጻፍ ከኦርቶዶክስ እና ከ Catholicism ተወስዶ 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 በቃ በፕሮቴስታንት እምነት ውስጥ የሚሆን ነገር ነው የተጻፈው። ማለት አንዱን ሃይማኖትና የዚህኛውን ሃይማኖት ማገናኘት አይቻልም። ስለዚህ ስለ ማርያም የት ነው መጽሐፍ ቅዱስ መጽሐፍ ቅዱስ ብላችሁ የምትጠይቁት ነገር ማለት ነው realize ማድረግ አለባችሁ። የተወሰደ ነገር፣ የተነጠለ ነገር መቼም ሁሉም ነገር አይናገርም። ስዕሉ ለምን ተቀደደ ብሎ ደግሞ ሰው የተናደደው፣ ስዕሉ ለኛ አክብሮት ነው። የሙስሊም ሰውን ጭንቅላታቸው ላይ የሚያደርጉትን ሽፋን ወስዳችሁ አታቃጥሉትም አይደለ እንዴ? ስለዚህ የእኛንም ለምንድን ነው እንደዚህ የሚደረገው ተብሎ ነው የተነሳው እንጂ ድሮ ኦርቶዶክስ ነበርኩኝ አንብቤያለሁ እኮ መጽሐፉን፣ no፣ መሆንና ማወቅን ይለያል። ብዙ ሰው መጽሐፍ ቅዱስ ማንበብ ይችላል፣ ግን የሚገባው ሰው ራሱን ሙሉን አስተሳሰቡን በቃ መንፈሱን ለእግዚአብሔር የሰጠ ሰው ነው እንጂ ሁላችንም ተነስተን እንደዚህ ብለን ካነበብንማ እንደፈለግን አድርገን መጽሐፍ ቅዱስን twist ማድረግ ይቻላል። ማንም በግዴታ እኮ እመኑበት ካላመናችሁበት ብሎ እኮ የተናገረ ሰው የለም። ግን የሰውን ሃይማኖት ማመናጨቅና እንደዚህ disrespect ማድረግ አያስፈልግም። ቀላል እኮ ነው። ሁላችንም የሚሰራልን ነው የምናምነው።
ህዝብ ፊት መጽሐፍ ቅዱስ አንብቦ በማያውቅ ህዝብ ፊት ይናገራሉ፣ ይሄንን ይሰብካል። እዚህ ግን ሲመጣ ና ተጠየቅ ተብሎ ሲባል ግን ወገቤን ይላል፣ እንዳያችሁት ማለት ነው። እሱ ብቻ አይደለም፣ ከሊቅ እስከ ደቂቅ ያሉት ኦርቶዶክሳውያኑ እንዲሁ ናቸው። በእነዚህ መጽሐፍቶች እዚህ 23 ሺህ ሰው ባለበት ለጉራ አይደለም። በእነዚህ መጽሐፍቶች ከጳጳስ ጀምሮ እስከ ዲያቆን ድረስ ያለው አንዳችሁም በኤርሚያስ ፊት ቆማችሁ የምትሞግቱ ከሆነ በሌላ ጊዜ ላይ አለውኝ። መጽሐፍ ቅዱስንም በተመለከተ፣ እነዚህን መጽሐፍቶች በተመለከተ እኔ ሳውራ በእነዚህ ብቻ ላውራ አላልኩም፣ በመጽሐፍ ቅዱስም አልኩ። ናና ሞግት፣ ብሉይ ኪዳንና አዲስ ኪዳን ማለት ነው በሚነሱ issue ዎች ላይ፣ okay። ስለዚህ ጥያቄ ላይ ስቀጥል በቅዱሳን ስዕላት ላይ አድሮ ቅዱስ ሚካኤል ያናግርሃል እያልኩ ነው። በስዕሉ ላይ አድሮ ያናግርሃል ሚካኤል?
Okay፣ የጠየቀኝ ጥያቄ ስለ ታምራት ነው።
በስዕሉ ላይ አድሮ ያናግርሃል ሚካኤል? በስዕሉ ላይ አድሮ ያናግርሃል?
የጠየቀኝ ጥያቄ ስለ ታምራት ነው።
ያናግርሃል ሚካኤል በስዕሉ ላይ አድሮ ያናግርሃል።
Please አዳምጠኝ። ስመልስ በመጽሐፍ ቅዱሳችን ላይ
እሺ፣ አልመለሰልኝም፣ አልመለሰልኝም።
ስመልስ አዳምጠኝ።
አልመለሰልኝም። በቃ አልመለስክልኝም።
ስመልስ አዳምጠኝ።
ወደሚቀጥለው ሄዳለሁ።
የበለዓም አህያ ተናግሮ አንተ ስለ ስዕል መናገር ለምን ግራ ትጋባለህ?
ወደሚቀጥለው ሄዳለሁ። እኔ በስዕል ስዕል አህያ አይደለም።
ስመልስልህ አዳምጠኝ።
አህያና ስዕል ላይ ስዕል አህያ አይደለም።
እኮ ስመልስልህ አዳምጠኝ። እኔ ስዕል እንዲህ ነው እንዲያ ነው አላልኩም እኮ።
ስዕሎቻችን አህዮች ናቸው ብለህ ካላልክ በስተቀር አድምጠኝ።
ስመልስልህ አዳምጠኝ። የጠየቀኝ እኮ እንድመልስ ነው።
ስዕሎቻችን አህዮች ናቸው ብለህ ካላልክ በስተቀር እኔ የጠየኩህ ስለ ስዕላት ነው። አንተ ስለ አህያ አትመልስ።
Please እባክህን በአፍህ አትጸዳዳ።
ስለዚህ ሚካኤል ሚካኤል ሚካኤል
ኤርሚያስ በአፍህ አትጸዳዳ። ያላልኩትን አትበል።
ልጨርስበት።
Okay።
ሚካኤል በስዕሉ ላይ አድሮ ያነጋግርሃል ብያልኩ መልስ የለም።
ያላልኩትን አትበል።
እኩል አታውራ። መልስ የለም።
ስለ ታምራት የጠየቀኝ በመጽሐፍ ቅዱስ ውስጥ ደግሞ እንዴት ይሄ ታምራት መጽሐፍ ቅዱስ እንደሆነ ልመልስልህ አዳምጠኝ።
ደቂቃ ልጠቀምበት። ደቂቃ ልጠቀምበት።
ደቂቃን pause አድርጌያለሁ።
ያ
ጽድት አድርገህ ጥያቄ
አንድ ደቂቃ ነው ያለው። አንድ ደቂቃ ነው ያለው። ደቂቃ ይዣለሁ።
አንተ እሱን ቁጭ ብለህ
እሺ ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበርና የተለያዩ ቁም ነገር ትምህርቶችን እንደተማማርን እርግጠኛ ስለሆንኩኝ ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን አሁን በነፃነት comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።